ምዕራፍ 14 ላይ ያለውን የእግዚአብሔርን ቃል ነው ማካፍላችሁ። በተለይ ከቁጥር 21 ጀምሮ ያለውን ቃል፣ ዘጸአት ምዕራፍ 14 ከቁጥር 21 ጀምሮ ያለውን በትዕግስት ስሙኝ፣ ረዘም ስለሚል። ሙሴ እጁን በባህሩ ላይ ዘረጋ። እግዚአብሔር ሌሊቱን በሙሉ ብርቱ የምስራቅ ነፋስ አስነስቶ ባህሩን ወደ ኋላ በማሸሽ ደረቅ ምድር አደረገው። ውሃው ተከፈለ። እስራኤላውያን ውሃው በግራና በቀኝ እንደ ግድግዳ ሆኖ በየብስ በባህር ውስጥ አለፉ። አሜን በሉ። ጨምሩና አሁንም አሜን በሉ። ግብፃውያንም አሳደዷቸው። የፈርዖን ፈረሶች፣ ሰረገሎችና ፈረሰኞች በሙሉ ተከትለዋቸው ወደ ባህሩ ገቡ። ሲነጋጋም እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያንን ሰራዊት ቁልቁል ተመለከተ። በግብፃውያን ሰራዊት ላይም ሽብር ላከባቸው። መንዳት እንዳይችሉም የሰረገላዎችን መሽከርከሪያዎች አቆላለፈባቸው። ግብፃውያኑ ከእስራኤላውያን እንሽሽ፣ እግዚአብሔር ግብፅን እየተዋጋ ነው አሉ። አሉ በሉ እስኪ። ቁጥር 26፣ ከዚያ እግዚአብሔር ሙሴን ውሃው ግብፃውያን ሰረገሎችንና ፈረሰኞቻቸውን ተመልሶ እንዲሸፍናቸው እጅህን በባህሩ ላይ ዘርጋ አለው። ሙሴም እጁን በባህሩ ላይ ዘረጋ። ንጋት ላይ ባህሩ ወደ ቀድሞ ቦታ ተመለሰ። ግብፃውያን ከውሃው ሸሹ። እግዚአብሔርም ግብፃውያን በባህሩ ውስጥ ጣላቸው። ውሃውም ተመልሶ እስራኤላውያንን ተከትለው ወደ ባህሩ የገቡትን ሰረገሎች፣ ፈረሶች፣ መላውን የግብፅ ሰራዊት ሁሉ ሸፈነ። አንድም እንኳ አልተረፉም። እስራኤላውያን ግን ውሃው ግራና ቀኝ እንደ ግድግዳ ሆኖ በደረቅ ምድር ባህሩን ተሻገሩ። በዚያ ዕለት፣ በደንብ ስሙኝ፣ በዚያ ዕለት እግዚአብሔር እስራኤላውያን ከግብፃውያን እጅ አዳናቸው። እስራኤልም የግብፃውያን ሬሳ በባህሩ ዳርቻ ወድቆ ተመለከቱ። እስራኤላውያን እግዚአብሔር በግብፃውያን ላይ ያደረገውን ታላቅ ኃይል ባዩ ጊዜ እግዚአብሔርን ፈሩ፣ በእግዚአብሔርና በባሪያው በሙሴ አመኑ። ለጌታ ክብር አምጡለት። ቁጥር 21 ላይ ነው ርዕስ ያለው። ሙሴ እጁን በባህሩ ላይ ዘረጋ። ጌታ ይባረክ። እንደዚህ በሚል ርዕስ ነው የማገለግላችሁ። እንደዚህ በሚል ርዕስ ነው የማገለግላችሁ። እግዚአብሔር እጅህ ላይ ባለው ስልጣን ይሰራል። እግዚአብሔር እጅህ ላይ ባለው ስልጣን ይሰራል በሉ እስኪ። ከጎን ያለው ያዙትና እግዚአብሔር እጅ ላይ ባለው ስልጣን ይሰራል በሉት። ጨምሩና ድገሙት። የመጨረሻ እንደዚህ በሉት፣ እግዚአብሔር እንደዚህ ይልሃል በሉት። እጅ ላይ ባለው ስልጣን እሰራለሁ ይልሃል በሉት። ይሰራል ስትሉ ለጌታ ክብር አምጡለት። ይኸውላችሁ በጣም በእግዚአብሔር ፊት በጣም ማለት ነው አሪፍ ያለቀላቸውን አሪፍ አሪፍ ስብከቶች ተዘጋጅቻለሁ። ብዙ ላወራቸው የምችላቸው ስብከቶች ነበሩ። የጌታ መንፈስ ግን እየደጋገመ፣ ጦርነት ከኔ ጋር ማለት እየደጋገመ አንድ ነገር በልልኝ ለሕዝቤ አለኝ። ምን ልበለው ስለው እጃቸው ላይ ባለው ስልጣን እሰራለሁ። ጌታ እንደዚህ ይላችኋል፣ እጃችሁ ላይ ባለው ስልጣን መስራት እጀምራለሁ። የሰራዊቱ ጌታ እግዚአብሔር እንደዚህ ይለኛል፣ ከዚህ ምሽት ጀምሮ እጃችሁ ላይ ያለው ስልጣን በኃይል መገለጥ ይጀምራል። በስራ መገለጥ ይጀምራል። በማድረግ መገለጥ ይጀምራል። በማከናወን ዘጸአትን ዝም ብለን ስናይ፣ ነገር አላበዛም፣ አሳጥራለሁ። ዝም ብለን ዘጸአትን ስናይ ዘጸአት የሚመች ምዕራፍ የሚመች ቢሆንም የሚመች ያልሆኑ ነገሮችን ሲነግረን እናያለን። በተለይ ዝም ብለን ከዘጸአት ምዕራፍ 1 ጀምሮ የእስራኤል ሕዝብ ያለበትን ሁኔታ ስናይ ደስ የሚል ሁኔታ አናይም። ደስ በማይል ሁኔታ ግን ደስ የሚል አዲስ የምስራች ነገር ወደ እነሱ መጣ። መጽሐፉን ዝም ብለን ስናይ እስራኤል የተወደደና የተመረጠ ኪዳን ያለው ሕዝብ ቢሆንም እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ እንደማይተው፣ እንደማይጥል፣ እንደሚያበዛውና እንደሚባርከው የተናገረው ሕዝብ ቢሆንም ነገር ግን ያሉበት የሕይወት ስርዓት እግዚአብሔር የነገራቸውን አይናገርም። እግዚአብሔር ምን ያላቸውን አይናገርም። ሰማይ ሲጠየቅ ስለ እነሱ የሚናገረው ብዙ ነገር አለ። ነገር ግን እስራኤል ጋር ተጠግታችሁ ሕይወታቸውን፣ ቤታቸውን፣ እንቅስቃሴያቸውን ዝም ብላችሁ እንደ ባለ አእምሮ ስታዩአቸው የሚያሳዝኑ ምስኪኖች፣ አምላክ የሌላቸው፣ ትእዛዝን ያልተቀበሉ፣ ከእግዚአብሔር ጋር የማይኖሩ ምስኪን ሰዎች ይመስላሉ። ምዕራፍ 1 እንደዚህ ብሎ ይናገራል። እስራኤል እርሻ ያርሳል፣ እርሻው የእሱ አይደለም። ጡብ አለ፣ ብሉኬት ያወጣል፣ ብሉኬቱ የእሱ አይደለም። እስራኤል ከተማ ይሰራል፣ ከተማው ግን የእሱ አይደለም፣ አይኖርበትም። ይለፋል፣ በልፋቱ ልክ አይከፈለውም። በጠላቶቹ ዘንድ የተወደደ ሳይሆን ለጥቅም ብቻ የሚፈለግ ነው። ማን? እስራኤል። ነገር ግን እግዚአብሔር ወደ ሙሴ ከመጣ በኋላ፣ እግዚአብሔር በትልልቅ ድንቅና ተአምራት ሕዝቡን ካወጣ በኋላ፣ ራሱ እግዚአብሔር ከዛ ምድር እያወጣቸው እያለ መንገድ መረጠላቸው። በባህሩ ጋር እንዲሄዱ፣ በወንዙ ጋር እንዲሄዱ ራሱ እግዚአብሔር ፈቀደላቸው። ይሄ ብቻ አይደለም፣ ወንዙ ጋር ሲደርሱ እንዲያርፉና እንዲረጋጉም በሙሴ አማካኝነት ነገራቸው። ታዲያ እስራኤል ምን አጠፋ? እግዚአብሔርን እየታዘዘ ነው። ኢየሱስ ያድናል። አንድ ሰው ኢየሱስ ጌታ ነው ይበል። ድገሙና አሁንም ኢየሱስ ጌታ ነው በሉ። ሃሌሉያ፣ ሃሌሉያ። ተረጋግቶ ባለበት ሁኔታ አንድ ነገር ሆነ። ፈርዖን ከመነሳቱ በፊት እግዚአብሔር አምላክ ወደ ባሪያው ወደ ሙሴ መጣና የፈርዖን ልብ እንደሚያጠነክርና እንደሚያስነሳውም እግዚአብሔር ለሙሴ ከነገረው በኋላ መጽሐፍ ሲናገር ፈርዖንም የእስራኤል ሕዝብ በምድረ በዳ ምን ይላል? ይቅበዘበዛል ብሎ አሰበ፣ ይንከራተታል ብሎ አሰበ። ስለዚህ 600 ሰረገላዎች፣ የተመረጡ ሰረገላዎችና ሌሎችን የግብፅ ሰረገላዎችን ይዞ ተከተለው ይላል መጽሐፍ ሲናገር። እስራኤል ወደ ኋላ ዞር ብሎ ግብፅና የግብፅን ሰራዊት ሲመለከት መጽሐፍ ሲናገር የእስራኤል ልጆች ታላቅ ፍርሃት ውስጥ ከመሆናቸው የተነሳ ወደ እግዚአብሔር ጮሁ ይላል። የመጀመሪያው ወደ እግዚአብሔር ጮሁ። ሁለተኛው እየመራቸው ወዳለው ሙሴ መጡና እንደዚህ አሉት። የመጀመሪያ በግብፅ ምድር መቃብር የለም ወይ? ለምን በዚህ ታመጣናለህ ብለው ጮሁበት ይላል። ቀጠሉና እንደዚህ አሉት፣ እኛ በዚህ ካመጣህን በኋላ ምን አደረክልን? ምን ተጠቀምን? ምን አተረፍን? ብለው ተናገሩ ይላል። የተወደዳችሁ፣ አንዳንድ ጊዜ እግዚአብሔር አምላክ ብዙ ነገር አውርቷችሁ ተናግሯችሁ ተናግሯችሁ እግዚአብሔር ያላችሁና እናንተ እጅ ላይ ያለው ነገር ካልተገናኘ እግዚአብሔር ምናምን ትላላችሁ ማለት ነው። ሌላውን ያለ እናንተ ስለምትሉ። ዛሬ ግን አንድ ነገር ይሆናል። እጃችሁ ላይ ያለው፣ እጃችሁ ላይ ያለው እግዚአብሔር ይጠቀመዋል። አንድ ሰው አሜን ድገሙና አሜን፣ አሜን፣ አሜን። ኢየሱስ ጌታ ነው።
እነሱ ጋር መጥተህ ከነዓን ብትለው አይሰማም። ሞት ስትለው yes ይላል።
እግዚአብሔር እየደጋገመ የነገራቸውን ጉዳይ ሊያስታውሳቸው እንኳን በባሪያው በኩል ሊናገራቸው ቢሞክር
እነሱ አይምሮ ውስጥና እነሱ እውቀት ውስጥ ያለው ሞት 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 ሞት። እግዚአብሔር ግን እንደሱ አይደለም ይላቸዋል። ኢየሱስ ያድናል። ሰው ኢየሱስ ጌታ ነው ይበል። ጨምሩና ኢየሱስ ጌታ ነው በሉ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ክፍሉ ሲናገር ህዝቡ በመጮህ እያለ እግዚአብሔር አምላክ ሙሴን እንደዚህ አለው። ሙሴ እንደዚህ አለው፣ አሁን አለ በትርህን አንሳና ውሃው ምን በለው ምታው ካለ በኋላ እጅህን በባህሩ ላይ ምን በል ዘርጋ። ምን በል እጅህን በምን ላይ?
ሃሌሉያ፣ ሃሌሉያ።
ይኸውላችሁ በመንፈስ ዓለም እንደዚህ አያለሁ። አንዳንድ ሰዎች ሰፈር ሲቀይሩ አያለሁ። አሜን ብትሉ ይሻላል። ከሆነ ሰፈር የሆነ ሰፈር ትገባላችሁ።
ኧረ አሜን፣ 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 አሜን። በጌታ በኢየሱስም ጌታ እንደዚህ ይላችኋል፣ ከሚያስጨንቃችሁ፣ ከሚያስፈራችሁ፣ ከሚያስደነግጣችሁ ምዕራፍ ላወጣችሁ እጃችሁ ላይ ባለው ስልጣን እገለጣለሁ። አልተሰማኝም። አሜን በሉ። ኢየሱስ ብቻውን ጌታ ነው። ሃሌሉያ፣ ሃሌሉያ።
መጽሐፍ የእግዚአብሔር ቃል ሲናገር ሙሴም እጁን በባህሩ ላይ ምን አለ ይላል?
ዘረጋ። ኢየሱስ ጌታ ነው። ሙሴ እጁን በባህሩ ላይ ሲዘረጋ መጽሐፍ ሲናገር ሌሊቱን በሙሉ እግዚአብሔር ብርቱ ብርቱ የምን ንፋስ ነው የሚለው? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዝም ብሎ ንፋስ አይደለም። ብርቱ የምስራቅ ንፋስ ምን አለ ይላል? አስነሳ ይልና ኢየሱስ ጌታ ነው። ውሃውንም ወደ ኋላ መለሰው ይላል።
አላውቅም። ዛሬ በጌታ በኢየሱስ ስም ከሰለቸ ካለቀስክበት ምዕራፍ የእግዚአብሔር እያወጣ ሌላ ሰፈር ምን እያልክ ነው ካላችሁ የሰራዊት ጌታ እንደዚህ ይላችኋል፣ በእናንተና በጠላቶቻችሁ መካከል ልዩነት ይሆናል።
በአስለቃሾቻችሁ መካከል ልዩነት ይሆናል። በሚያስፈራችሁ መካከል ልዩነት ይሆናል። በሚያስደነግጣችሁ መካከል ልዩነት ይሆናል። የሞት አዋጅ በነገሯችሁ መካከል ልዩነት ይሆናል። አሜን ስትሉ በኢየሱስ ስም ሆነ።
ሃሌሉያ፣ ሃሌሉያ። ይኸውላችሁ በመንፈስ ዓለም እንደዚህ አያለሁ፣ እንደዚህ አያለሁ። በጣም እጃቸውን ዘርግተው ጌታ ሆይ የታል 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 ብለው የሚጮሁ ሰዎችን አያለሁ። ልክ እነዚህን እያየሁ አንድ ብርቱ መልአክ በጣም የተሳለ በሁለት በኩል የተሳለ ሰይፍ ሲያድል አያለሁ። ልክ ይህን እያደለ እያለ ከመንፈስ ዓለም እንደዚህ የሚል ድምፅ እሰማለሁ።
እጃቸው ላይ ባለው ስልጣን እሰራለሁ። ውሰድ እባክህ አሜን ብለህ። እግዚአብሔር እጅሽ ላይ ባለው ስልጣን ይሰራል። በኢየሱስ ስም ይሰራል። ታናናሾች በእናንተ ይሰራል። ወጣቶች በእናንተ ይሰራል። እናቶች በእናንተ ይሰራል። አባቶች እግዚአብሔር በእናንተ ይሰራል። አገልጋዮች እግዚአብሔር በእናንተ ይሰራል።
ኢየሱስ ያድናል። ሃሌሉያ። ለዚህ እኮ ነው መጽሐፍ ቅዱስ ላይ ይኸውላችሁ እግዚአብሔር ሙሴ እጅ ላይ ያስቀመጠውን ስልጣን የተጠቀመው፣ እግዚአብሔር ይሄንን ስልጣን የተጠቀመው ከግብፅ ወዴት ለማምጣት ነው? ከግብፅ ወደ ከነዓን። እግዚአብሔር ወደ ተናገራቸው የተስፋ ቃል ምን ሊላቸው ነው? ሊያስገባቸው ነው። መጽሐፍ ቅዱስ የእግዚአብሔር ቃል ትዝ ይላችኋል። ማርቆስ ላይ ማርቆስ ምዕራፍ 16 ከቁጥር 15 ጀምሮ እንደዚህ የሚል የእግዚአብሔር ቃል አለ። እንዲህም አላቸው ይልና፣ እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ምን በሉ? ስበኩ። ያመነ የተጠመቀ ምን ይላል? ይድናል። ያላመነ ግን ምን ይልበታል? ይፈረድበታልና በሚያምኑት ላይ እነዚህ ምልክቶች ይሆናሉ ወይም ይከተል፣ ትርጉም ነው የምጠቀመው፣ ይሆናሉ ይልና እንደዚህ ብሎ ይናገራል። በስሜ አጋንንትን ምን ይላሉ?
አንተን ነው። አሜን በል። ድገሙ አሁንም። ይሄ ስም።
አሜን በል። ኮስተር ብለህ በጨለማው ዓለም ላይ አሜን በል። አንድ የመጨረሻ ጨምሩና እስኪ አሜን። ኢየሱስ ብቻውን ጌታ ነው።
በስሜ ምን ይላሉ ይላል? አጋንንትን ያስወጣሉና በአዲስ ልሳን ይናገራሉ። ከዛስ የሚጎዳ ነገር እንኳን ቢጠጡ ምን አይላቸው? አይጎዳቸውም። እባብ እንኳን ቢነድፋቸው ምን አይሉ? አይጎዳ፣ ምንም እንደማያደርጋቸው ይናገርና እንደዚህ ብሎ ይናገራል።
እጃቸውን በድውያን ላይ ይጭናሉ፣ እነሱ ደግሞ ይፈወሳሉ። ይሄ ቃል በአንተ ላይ ይገለጣል። በኢየሱስ ስም ይገለጣል። በኢየሱስ ስም ይገለጣል። በኢየሱስ ስም ይገለጣል።
ጌታ እንደዚህ ይላችኋል፣ እጃችሁ ላይ ባለው ስልጣን መስራት እጀምራለሁ፣ እሰራለሁ፣ እሰራለሁ። አንድ ሰው ይሰራል ይበል። አሁን በጣም አፈጥነዋለሁ። ከዛ በኋላ እንጸልያለን። ኢየሱስ ያድናል። የሚጽፍ ሰው ካለ እግዚአብሔር እጅህ ላይ ባለው ስልጣን ሲሰራ ምን ይሆናል? እግዚአብሔር እሰራለሁ፣ እሰራለሁ፣ እሰራለሁ እያለ ነው። እሰራለሁ ይላል። ታምናላችሁ እንደሚሰራ? እስኪ የሚያምን እጁን ያሳየኝ። ይሰራል፣ ይሰራል የሚል ሰው እጁን ያሳይ። ያወዛውዘው።
በኢየሱስ ስም ይሆንላችኋል።
እግዚአብሔር እጅ ላይ ባለው ስልጣን ሲሰራ ምን ይሆናል? አንደኛ ከፊት ያለውን የትኛውንም ገደል ትሻገረዋለህ። ይኸውላችሁ እግዚአብሔር በተናገራችሁና በእናንተ መካከል ያለውን እግዚአብሔር እጃችሁ ላይ ባለው ስልጣን ተጠቅሞ
ያሻግራችኋል። ኢየሱስ ጌታ ነው።
ይኸውላችሁ እግዚአብሔር አምላክ ለእስራኤል ደጋግሞ ተናግሮታል። ደጋግሞ ተናግሮታል። ምን ብሎ? ከነዓን የምትባል ምድር አለች፣ ማርና ወተት ወደምታፈስባት ምድር ምን ትላላችሁ? ትገባላችሁ የሚል ትንቢታዊ ቃል ሰምተዋል። እግዚአብሔር ለአብርሃም ምዕራፍ 12፣ ዘፍጥረት ምዕራፍ 12 ቁጥር 7 ላይ ብሎታል። ይሄ የቆምክበትን ምድር ለማን እሰጣለሁ? ለዘርህ እሰጣለሁ ብሎታል። ለያዕቆብ ዘፍጥረት ምዕራፍ 28 ላይ ከቁጥር 10 ጀምሮ በራእይ ከተገለጠለት በኋላ እንደዚህ ብሎታል። ይህንን ምድር አለው ለአንተና ለምን እሰጣለሁ? ለዘርህ እሰጣለሁ። ይኸውላችሁ ለካስ ይኸውላችሁ በፊታቸው ያለው ባህር እግዚአብሔር ከተናገረው
ድምፅ አይበልጥም። አንድ ሰው ድምፁን ከፍ አድርጎ አሜን ይበለኝ።
ይኸውላችሁ እስከ ዛሬ የሰማችሁት ትንቢታዊ ቃል ካለ ጌታ እግዚአብሔር እንደዚህ ይላችኋል፣ እየፈተናችሁ፣ እየሞገታችሁ፣ እየተከራከራችሁ በፊታችሁ ያለ ነገር ከተናገርኩት ቃል ስለማይበልጥ
ታልፉታላችሁ፣ ትሻገሩታላችሁ። ከእናንተ መንገድ ላይ ይነሳል፣ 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 ይነሳል።
ይነሳል ብላችሁ ጩኹ። ጨምሩ እስካሁንም። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። አንዳንድ ሰዎች የሰው ዓለም ሳይረዳቸው የመንፈስ ዓለም ረድቷቸው ከፊታቸው ያለውን ይሻገሩታል። አሜን፣ አሜን። አሁን የእናንተ ነገር እንግዲህ ከሰው ጋር የተያያዘ ነው። ሰውማ ይሰማል፣ ባህር ያናግራል ጌታ። ኧረ አሜን በሉ። ኢየሱስ ጌታ ነው። ባህሩ ጋር መጣ፣ እጅህን ዘርጋ አለ። ዘረጋ፣ እግዚአብሔር ነፋስ አዘዘ። ኢየሱስ ጌታ ነው። ሃሌሉያ። ውሃው መጽሐፍ ሲናገር ውሃው ወደ ኋላ ሸሸ ይላል። ወደ ኋላ ምን አለ? ሸሸ። ከዛ መጽሐፍ ሲናገር እንደዚህ ብሎ ይናገራል። ውሃው ሸሸ ካለ በኋላ እግዚአብሔር ምድሪቱ ባህሩን አደረቀልና እነርሱም በዛ ውስጥ ምን አሉ ይላል።
ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው።
ይቀጥልና እንደዚህ ብሎ ይናገራል። እንደዚህ ብሎ ይናገራል። እንደዚህ ብሎ ይናገራል። እግዚአብሔር ባህሩን ይላል። ሃሌሉያ። በግራና በቀኝ አይደለው ከፈለውና እንደ ግድግዳም ቆመ ይላል። ከዛስ
እስራኤል በደረቅ ተሻገረ።
እግዚአብሔር እንደዚህ ነው የሚያደርግላችሁ። ምንድነው እናንተ ቤት እየፈተናችሁ ያለ ነገር? እናንተ ራእይ ላይ እየፈተናችሁ ያለ ነገር ምንድን ነው? ጌታ እንደዚህ ይላችኋል፣
ጌታ እንደዚህ ይላችኋል። ጌታ እንደዚህ ይላችኋል። እንደዚህ ይላችኋል። ዛሬ ምሽት ታልፉታላችሁ። ዛሬ ምሽት ትሻገሩታላችሁ። የከበዳችሁ ካለ በኢየሱስ ስም ታልፉታላችሁ። ከገደብ ውጭ በኢየሱስ ስም ትሆናላችሁ። ከልካያችሁን እግዚአብሔር ስለሚያዘው፣ እጃችሁ ላይ ባለው ስልጣን ተጠቅሞ ስለሚያዘው በኢየሱስ ስም ወደ ተነገረ ተስፋ ትገባለህ፣ ትገቢያለሽ። በኢየሱስ ስም ትገቢያለሽ። በኢየሱስ ስም ትገባላችሁ።
እኔ በመንፈስ እንደዚህ ያለ አንዳንድ ሰዎች አይኖች በእንባ ተሞልቶ አያለሁ። አንድ እግዚአብሔር እጅ እንባቸውን ሲያብስ አያለሁ።
እንባቸው የሚታበስላቸው አያለሁ። ሃሌሉያ፣ ሃሌሉያ።
አላሻግር ያላችሁ ጌታ እንደዚህ ይላችኋል፣ እንደዚህ ይላችኋል። ዛሬ በሚነገረው ቃልና ስልጣን እጃችሁ ላይ ባለው ቅባት በኢየሱስ ስም ትሻገሩታላችሁ። ከእናንተ ዞር ማለት ይጀምራል። በኢየሱስ ስም ማለፍ ትጀምራላችሁ። አሜን በሉ። ይኸውላችሁ በመንፈሴ ስምንት ሰዎች በጣም በሐዘንና በፍርሃት ውስጥ ያሉ ሰዎች አያለሁ። ፍጠን ሲሉ እሰማለሁ እግዚአብሔርን፣ ፍጠን ሲሉ እሰማለሁ እግዚአብሔርን። ነገር ግን እነሱ ፍጠን እያሉ ፍጠን ከሚሉት በላይ ፈጥኖ ሲረዳቸው አያለሁ። ኢየሱስ ያድናል። ይሄንን ትግል እኔ አልችለውም የሚሉ ሰዎችን አያለሁ። እግዚአብሔር አምላክ ታግሎላቸው ሲያሻግራቸው አያለሁ። ኢየሱስ ጌታ ነው። ኢየሱስ ብቻውን ጌታ ነው። ልዑሉ እንደዚህ ይላችኋል፣ እንደዚህ ይላችኋል፣ እንደዚህ ይላችኋል፣ እንደዚህ ይላችኋል። የሞትን ድምፅ ያመጣባችሁ ነገር አለ ለምስጋናችሁ ምክንያት ሆኖ ይቀየራል። ለምስጋናችሁ ምክንያት ሆኖ ይቀየራል።
እስኪ ይሆናል በሉ እስኪ። ኢየሱስ ጌታ ነው። በኢየሱስ ስም ይሆንላችሁ። በኢየሱስ ስም ይሆንላችሁ። በኢየሱስ ስም ይሆንላችሁ።
አጨብጭቡ ስለ ጌታ ክብር። ሁለተኛው እግዚአብሔር እጅህ ላይ ባለው ስልጣን ሲሰራ ምን ይሆናል? እጅሽ ላይ ባለው ስልጣን ሲሰራ ምን ይሆናል? ሁለተኛው ጠላቶችን ተዋግቶልህ ያጠፋልካል። አሜን አትሉ? ጠላቶቻችሁ ምን ብሎላችሁ? ተዋግቶላችሁ ምን ይላል? ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ቁጥር 25 ላይ መንዳት እንዳይችሉ የሰረገላዎችን መሽከርከሪያዎች አቆላለፈባቸው። ግብፃውያኑም ከእስራኤላውያን እንሽሽ፣ እግዚአብሔር ግብፅን እየተዋጋላቸው ነው አሉ። አሜን። እዚሁ ምዕራፍ ቁጥር 14 ላይ እግዚአብሔር የነገራቸው ቃል ነበረ። የነገራቸው ቃል ነበረ። እንደዚህ ብሏቸዋል። እግዚአብሔር ስለ እናንተ ይዋጋል፣ እናንተ ያለባችሁ መታገስ ብቻ ነው። አሜን በሉ። ኢየሱስ ጌታ ነው። ሃሌሉያ። ለካስ የተከተሏችሁ ሊያጠፏችሁ ሳይሆን ሊጠፉ ነው። አሜን በሉ። ኢየሱስ ጌታ ነው። ልዑሉ እንደዚህ ይላችኋል፣ እንደዚህ ይላችኋል። እጃችሁ ላይ ያለው ስልጣን ከመስራቱ የተነሳ ጠላቶቻችሁን መዋጋት እጀምራለሁ፣ መዋጋት እጀምራለሁ።
እስራኤል ተሻገርንና እነሱ ገቡ ይላል። የፈርዖን ፈረሰኞች፣ ሰረገሎች ጠላቶቻችሁን ይዋጋላችኋል። አንድ ሰው ይዋጋልኛል ይበል እስኪ። ጨምሩ እስኪ፣ ይዋጋልኛል በሉ እስኪ። በኢየሱስ ስም ይዋጋላችኋል። ሲጠፉ ታያላችሁ፣ ሲበተኑ ታያላችሁ፣ ሲታወኩ ታያላችሁ፣ ሲቀጠቀጡ ታያላችሁ፣ ሲጠፉ ታያላችሁ።
አጨብጭቡ ለጌታ። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ። ጌታ ይባረክ። ከጎን ያለው እግዚአብሔር እንደዚህ ይልሃል በለው። ከዚህ በኋላ አንድ ድምፅ ትሰማለህ። ጠላቶችህ በሉ የሚያደክም ቃል ሳይሆን የመጥፋታቸውን ዜና ይነግሩሃል በሉ። እየተመቱ እንደሆነ መመስከር ይጀምራሉ በሉ። አጨብጭቡ ለጌታ። እየጨረስኩ ነው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር እንኳን ለሕዝቡ፣ እንኳን ለሕዝቡ፣ በባቢሎን ምድር ላለው ለቤተ መቅደሱ ዕቃ፣ ዛሬ 8 ዓመት ሰምቻለሁ። ለቤተ መቅደሱ ዕቃ ተዋግቷል። ኢየሱስ ያድናል። ቤተ መቅደስ ውስጥ ላለው ዕቃ ማለት ነው። በባቢሎን በምርኮ ሕዝቡ ሁሉ ተሸንፎ ዳንኤል ምዕራፍ 5 ላይ ብልጣሶር የሚባለው ንጉሥ ማለት መኳንንቶቹን ሁሉ ሰብስቦ እየጠጡ እያለ ዘና ብሎ ወይን ጠጁን መጠጣት ሲጀምር እንደዚህ አለ። በዚህ ሳይሆን አለ፣ በአባቴ ዘመን በናቡከደነጾር ዘመን የመጣውን የእስራኤል የቤተ መቅደስ ዕቃ አምጡ፣ በሱ እንጠጣለን አለ። ከዛ ለሁሉም አደላቸውና መጠጣት ጀመሩ ነው። መጽሐፍ ሲናገር እየጠጡ ጣዖታቸውን ባመለኩ ሰዓት ሰማይ ተቆጣ። ጅርተኒ እየሰማችሁ ነው? ምን ተቆጣ ነው ያልኩት? ሰማይ ተቆጣ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ።
ንጉሥ በደስታ ተቀምጦ እያለ የእግዚአብሔር የሰው እጅ የምታክል እጅ መጣችና ጽሕፈት ጻፈች ይላል። ማኔ፣ አቤት፣ ማኔ ታቄ ምኑ ፋሬስ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር እነግራችኋለሁ፣ ለዕቃው ከተቆጣ፣ ለሚዳሰስ ለሚጨበጥ ከተቆጣ፣ እኔ እናገራለሁ ዛሬ ምሽት እግዚአብሔር በዚህ ምሽት ጠላቶቻችሁን መዋጋት ይጀምራል። በደም የተገዛ ሕዝብ ነው። በኪዳን የተገኘ ሕዝብ ነው። በመከራ የተወለደ ሕዝብ ነው።
እግዚአብሔር ይዋጋላችኋል።
እግዚአብሔር ይዋጋልሻል። እግዚአብሔር ይዋጋል በሉ እስኪ። ሃሌሉያ።
ሁላችሁ ብሉይ ኪዳን ላይ ላለው፣ ብሉይ ኪዳን ላይ ለነበረው ታቦት የሰማችሁ ነው። አንደኛ ሳሙኤል ነው አይደል? ምዕራፍ 5 ላይ፣ ምዕራፍ 3 ላይ ህዝበ ካህኑ ቤተ መቅደስ ውስጥ ያሉ አፍኒና ፊንሐስ እግዚአብሔርን አሳዘኑት። እግዚአብሔር ተቆጥቶ ነበር። ለጦርነት ወጡ። ጦርነቱን ተሸነፉ። ፍልስጤማውያን ታቦቱን ተሸክመው ገቡ ይላል። ልክ ሲገቡ ወደ ቤታቸው ዳጎን ወዳለበት ቤት አስገቡትና አስቀመጡት። ካህኑ ጠዋት ሲመለስ ዳጎን ተደፍቷል። በታቦቱ ፊት መቆም አልቻለም። ኢየሱስ ያድናል። ኢየሱስ ያድናል። በጣም የሚገርመው ይኸውላችሁ አጋጣሚ ነው ይመስል ብድግ አደረጉትና ቆሙ። በማግስቱ ሲመጡ ዳጎን ጭንቅላቱ ተሰብሯል፣ እጁ ተቆርጧል።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
እንደዚህ አሉ። የእግዚአብሔር እጅ በእኛና በአማልክታችን ላይ ምን ብላለች? ጠንክራለች፣ በርትታለች አሉ ይላል።
ኢየሱስ ጌታ ነው። እነግራችኋለሁ፣ ከዚህ ምሽት ጀምሮ ከጠላቶቻችሁ ዓለም የምትሰሙት መታወካቸውን ነው፣ መመታታቸውን ነው፣ መሸነፋቸውን ነው፣ መረበሻቸውን ነው። እግዚአብሔር እንደቀጣቸው መስማት ትጀምራላችሁ። እስኪ እሰማለሁ በሉ እስኪ።
ደቂቃ ጀምሮ በእስራኤል ፊት ባህሩ መቆም እንዳልቻለ፣ ወደ ኋላ ተመልሶ በሰላም እንዳሻገራቸው፣ ልክ እንደዛ የትኛውም የተከማቸብህ ነገር መንገድህን እየለቀቀ፣ ሰፈርህን እየለቀቀ፣ ራእይህን እየለቀቀ፣ አገልግሎትን እየለቀቀ፣ ትጋታችሁን እየለቀቀ፣ ስራችሁን እየለቀቀ በኢየሱስ ስም ይሄዳል። ሁለተኛ እግዚአብሔር እጅግ ላይ ባለው ስልጣን ሲሰራ ምን ይሆናል? ጠላቶችን ተዋግቶልህ ያጠፋልካል። ኢየሱስ ጌታ ነው። ሰረገላቸው ተቆላለፈ፣ እነሱም እንሽሽ አሉ። እግዚአብሔር ለእስራኤል ግብፅን እየተዋጋላቸው ነው ብለው ተናገሩ። ወዲያውኑ እግዚአብሔር መጣና ለዛ ነው ሙሴ አለው፣ እንደዛ ሙሴ አለው፣ እጅህን ወደ ምኑ ዘርጋ አለው፣ ወደ ባህሩ ምን በል ዘርጋ። አሜን። አንተ ይኸውልህ፣ አንተ ጋር ያለው፣ አንቺ ጋር ያለው የትኛውም ስልጣን አንተን ያሻግርሃል፣ ጠላቶችህን ያጠፋልካል። አሜን በሉ። በኢየሱስ ስም ያጠፋላችኋል፣ ያጠፋላችኋል።
መጽሐፍ ሲናገር ሙሴም እጁን በዘረጋ ጊዜ በፈረሶችና በሰረገላዎቹ ላይ በተዋጊዎቹ ላይ ሁሉ ውሃው ተመለሰ ይላል። ጠዋት ሲመለከቱ ወንዙ ዳር ተዋጊዎቻቸው ሞተው አዩአቸው። ኢየሱስ ያድናል። ዛሬ እግዚአብሔር እንደዚህ ያደርግላችኋል። ያለቀ ነገር ማየት ትጀምራላችሁ። የተጠናቀቀ ነገር ማየት ትጀምራላችሁ። እስኪ አሜን በሉ።
ኢየሱስ ያድናል።
ንቆምና እንጸልያለን። ስለዚህ ቤተክርስቲያን ተፈርሞበት ማህተም ተደርጎበት ጊዜው እስኪደርስ ይቀመጥ የተባሉ ሰነዶችን በመንፈስ ዓለም አየሁ። ልክ እየተመለከቱ እያለ አንድ የእግዚአብሔር እጅ መጥቶ ወረቀቶቹን እያነሳ ጊዜው ደረሰ ሲል ሰማሁ።
ጊዜው ደረሰ ሲል ሰማሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ።
እግዚአብሔር እንደዚህ አለ፣ እንደዚህ አለ። የመጀመሪያው አለ፣ እዚህ ቤት ላይ በድንቅ በተአምራት የምገለጥበት ጊዜው ደርሷል።
ጊዜው ደረሰ።
እግዚአብሔር ብዙዎችን ከዚህ ቤት ሆኖ ሲጣራ በመንፈስ አየሁ። ሲጣራ በመንፈስ አየሁ። ጌታ እንደዚህ አለኝ፣ ጌታ እንደዚህ አለኝ። ብዙዎች እዚህ ቤት መጥተው የሚፈቱበት ጊዜ ደረሰ። ጊዜው ደረሰ። እግዚአብሔር እንደዚህ አለኝ፣ አገልጋዮችን ብዙ አድርጌ እቀባለሁ፣ ነቢያቶችን እቀባለሁ፣ ፓስተሮችን እቀባለሁ፣ ወንጌላውያን አስተማሪዎችን እቀባለሁ። አትፍሪ። እሺ፣ እየሰማሽ ነው? አትፍሪ። ለምን መሰለሽ? በመንፈስ ዓለም ስመለከት አንቺን የሚዋጋው ምን አይነት መንፈስ ነው ታውቂያለሽ? ከዘር የሚመለክ መንፈስ አለ። እየሰማሽ ነው? በመንፈስ ስመለከት አንቺን እያየሁ ወደኋላ በመንፈስ ስመለከት አንቺ ዘር ውስጥ የሚያመልኩ ጨሌ ምናምን የሚያመልኩ መንፈስ አያለሁ። ብዙዎችን ያጎሳቆለ መንፈስ ነው። እግዚአብሔር አምላክ አንቺን እንዳያገኝሽ ከዛ ሰፈር አውጥቼሻለሁ አለ። እስኪ አሜን በሉ እስኪ።
ኢየሱስ ጌታ ነው።
ለምን መሰለሽ? በመንፈስ ስመለከት የወጡ አንዳንድ አዋጆች አሉ። አዋጅ፣ አዋጅ፣ አዋጅ! እንቅልፍ እንዳትተኚ፣ እንድትጨነቂ፣ ተስፋ እንድትቆርጪ የወጡ አዋጅ አሉ። እውነት ነው፣ እውነት ነው። ምክንያቱም በመንፈስ ስመለከት አንቺ መኝታሽ ላይ አፍጥጠሽ አያለሁ። ለምን መሰለሽ? የሰማሽው ዜና ስላለ ነው።
አቴኖሴ ፓራዲ ከማንታ ወሪፋኒያ ኮስተፌንያ።
ሁለት ጊዜ የሰማሽው ድምፅ አለ። የሰማሽ ነው? ውሸት ነው እንዴ? ሁለት ጊዜ የሰማሽው ድምፅ አለ። ይሄ ሁለት ጊዜ የሰማሽው ድምፅ እንቅልፍ ሲያጣሽ፣ ሲያሳጣሽና ሲረብሽሽ አየሁ። ይሄ ብቻ አይደለም። በመንፈስ ይህን ሁኔታ እየፈጠረ ያለው በአንቺ ቤተሰቦች ውስጥ የሚመለክ መንፈስ አየሁ። የዛር የጨሌ መንፈስ ሲመለክ አየሁ። እውነት ነው ወይ? ይህ መንፈስ ብዙዎችን አሰቃይቶ በመንፈስ አየሁ። እግዚአብሔር አምላክ እንደዚህ ይልሻል፣ ዛሬ እንደተሰበከው ከሐዘን፣ ከፍርሃት፣ ከሞት አዋጅ እጆቼን ዘርግቼ አውጥቼሻለሁ፣ አውጥቼሻለሁ፣ አውጥቼሻለሁ።
ፈውስ ሆኖልሻል። በኢየሱስ ስም ሆኖልሻል። በኢየሱስ ስም ሆኖልሻል። እግዚአብሔር በዚህ አንደበት በጎሮሮሽ እንድታመልክኝ በበቀል ቅባት ቀብቼሻለሁ። ቀባውሽ፣ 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 ቀባውሽ። በኢየሱስ ስም ሆኖላታል። ለጌታ